ከእያንዳንዱ ከውጭ ሀገር ከተላከ ገንዘብ ጀርባ ትጋት፣ ጽናት፣ ዓላማና ፍቅር እንዳለ እንረዳለን። ወደ ሀገር ቤትም ደርሶ ትልም እንደሚያሳካ፣ ጉድለት እንደሚሞላ፣ ወዳጅነት እንደሚያጠናክር ጠንቅቀን እናውቃለን። ፍቅራቸውን ለመግለጽ ወዳጅ ዘመዶቹ ከውጭ ሀገር ወደ ሀገር ቤት የላኩት ገንዘብ ከገንዘብ በላይ ትርጉም ያለው ነውና በላቀ የደንበኞች አገልግሎትና በክብር ማስረከብ ለእኛም ክብራችን ነው። በዌስተርን ዩኒየን፣ በዳሃብሺል፣ በመኒግራም ማስተር ካርድን ጨምሮ ከ10 በላይ በሚሆኑ ከባንካችን ጋር በሚሰሩ ዓለም አቀፍ የሐዋላ አስተላላፊ ድርጅቶች በኩል ከወዳጅ ዘመድ የተላከሎትን ገንዘብ በተላከሎት ፍጥነት በቀረበው የባንካችን ቅርንጫፍ እንዲቀበሉ ስንጋብዞ በታላቅ ደስታ ነው። ለፈጣንና አስተማማኝ የሐዋላ አገልግሎት ኦሮሚያ ባንክን ይጠቀሙ። ኦሮሚያ ባንክ የህዝብ ባንክ።
ኦሮሚያ ባንክ የኢቲቪ 57 የቢዝነስ ዜና አጋራችን ነው። ከልብ እናመሰግናለን። ክቡራን ተመልካቾቻችን፣ አሁን የሰዓቱን የቢዝነስ ዜና እነሆ፣ አብራችሁን ቆዩ። አማራጭ የኃይል ምንጮችን በማስፋት ከጊዜ ወደ ጊዜ እያደገ የመጣውን የነዳጅ ፍላጎት መቀነስ እንደሚገባ የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ ተናገሩ። የነዳጅ ውጤቶች የግብይት ስርዓት በሚደነግገው አዋጅ ላይ በሕዝብ ተወካዮች ምክር ቤት ውይይት ተካሂዷል። ቅድስት ማሞ።
ላይ የምትሳተፉ ክቡራን።
በኢፌዴሪ የሕዝብ ተወካዮች ምክር ቤት ንግድና ቱሪዝም ጉዳዮች ቋሚ ኮሚቴ የነዳጅ ውጤቶች የግብይት ስርዓትን በሚደነግገው አዋጅ ላይ ከሚመለከታቸው አካላት ጋር ውይይት አካሂዷል። የውይይቱ ተሳታፊዎች በቀረበው ረቂቅ አዋጅ ላይ ዘመናዊ አሰራሮች ተግባራዊ መደረግ ይኖርባቸዋል፣ የተወሰኑ ኩባንያዎች 80% ድርሻን ይዘዋል፣ ተጠቃሚ በሌለባቸው አካባቢዎች ማደያ የሚከፈተው ለምንድን ነው የሚሉ ጥያቄዎችን አቅርበዋል።
እኛ ሀገር የሚወጡ ህጎች ወቅታዊ ችግር ብቻ ለመፍታት ስለሆኑ ነው። አሁንም አሁንም እየተሻሩ እየተሰረዙ አንቀጽ እየተሻሻለባቸው የሚሄዱት እና ታሽቶ ከእንደገና እነዚህ ነገሮች ግብዓት ችግሩን በዘላቂነት ወደፊትም የሚመጣውንም ለመፍታት ዓለም በደረሰበት ልክ እንዲሆን ቢካተት ነው።
አምስት በላይ company ዎች ከ80 በላይ የገበያ ድርሻ ይዘዋል፣ market share ኡ ማለት ነው። ይሄ fair የሆነ competition የለም። 40ና 50 በላይ አቅም ያላቸው ቢኖሩም አምስት company ዎች 80% ድርሻውን ይዘውታል፣ የገበያ ድርሻውን።
በባንክም ይሁን በግለሰቦች ይሁን በነዳጅ አከፋፋይ ድርጅቶችም ይሁን የተሰሩ ማደያዎች አሉ። በጣም ቁጥራቸው የበዛ ነገር ግን ስራ ላይ የሌሉ ወይ ደግሞ ግንባታቸው ተቋርጦ ያሉ ማደያዎች አሉ።
የንግድና ቀጠናዊ ትስስር ሚኒስትር ካሳሁን ጎፌ የተነሱ ጥያቄዎች አግባብነት ያላቸው መሆኑን ጠቅሰው አዋጁ ለጊዜው መውጣትና የነዳጅ ግብይቱ ስርዓት መያዝ ስላለበት እንጂ የመንግስት አቅጣጫ ነዳጅ መጠቀምን በእጅጉ መቀነስ ነው ብለዋል።
የፌዴራል መንግስት በየዓመቱ ከ3 ቢሊዮን ዶላር በላይ መዋዕለ ንዋይ አፍሶ የሚያስገባውን በጣም ውድ ሀብት፣ ውድ product በደንብ ማስተዳደር ብቻ ሳይሆን ቢቻል መጠኑ በየጊዜው እየቀነሰ የሚሄድ እንጂ አንዳንዱ ሲያነሳ በየጊዜው እያደገ ከሚሄደው የነዳጅ ፍላጎት የሚለው ጉዳይም የመንግስት ፖሊሲ ሀሳብ አይደለም። በየጊዜው እየቀነሰ ነው መሄድ ያለበት። መቀነስ ያለበት ደግሞ ብክነቱን ኮንትሮባንዱ በመቀነስ ሌሎች የ energy አማራጮችን ጭምር በመጠቀም ነው። የማደያዎችን ቁጥር ምንም እንኳን እንቀንሳለን ተብሎ በፖሊሲ ደረጃ ባይቀመጥም encourage የሚደረግ አይነት business area እንዳልሆነ ታሳቢ መውሰድ ያስፈልጋል ማለት ነው። በእጃችን ላይ ያሉ ኩባንያና ማደያዎችን እንዴት regulate እናደርጋለን የሚል ስብራት የሚለይ፣ ስብራት የሚጠግን አዋጅ ነው ይሄ አዋጅ መሆን ያለበት። አቅራቢ አጓጓዥ ላይ ጣት የሚጠቁምበት፣ አጓጓዥ ሌላ ሰው refer የሚያደርግበት፣ ማደያ ተጠያቂ የሚያደርግበት፣ ማደያው የንግድ ቢሮዎችና በየደረጃው ያለው ንግድ መዋቅር የሚከስበት አይነት መካሰሶች ከመኖራቸው ባሻገር ተገቢ የሆነ ሊቆነጥጥ የሚችል አስተማሪ የሆነ የሕግ ማዕቀፍ ባለመኖሩ ምክንያት የተፈጠሩ ችግሮች አሉ የሚል ነው የዚህ መነሻ፣ የአዋጁ መነሻ።
በሕዝብ ተወካዮች ምክር ቤት የንግድና ቱሪዝም ጉዳዮች ቋሚ ኮሚቴ ምክትል ሰብሳቢ አስቻለው አላምሬ አዋጁ በዘርፉ ያሉ ችግሮችን የሚፈታ ሆኖ እስኪስተካከል ተደጋጋሚ ውይይቶች ይካሄዳሉ ነው ያሉት።
የተቋሙ የህግ ባለሙያዎች አሉ። ሲደመር የእኛ የምክር ቤቱ የህግ ባለሙያዎች አሉ። ከነሱ ጋር ሆነን የእናንተን ሀሳብ ጭምር በማካተት በደንብ ተወያይተው ባለሙያዎቹን በደንብ አይተውት እኛም ህግ አውጪዎች እንደመሆናችን መጠን የአገሪቷን የገቢ ሁኔታ፣ ነባራዊ ሁኔታውን፣ ፖሊሲውን ባገናዘበ መንገድ ሊወጣ የሚችል አዋጅ ነው የሚሆን ወይም ደግሞ ህግ ነው የሚሆን።
አዋጁ ጸድቆ ወደ ስራ ሲገባ የነዳጅ ግብይት ስርዓቱን በማቀላጠፍና ከብልሹ አሰራር የጸዳ በማድረግ ሀገሪቱን ተጠቃሚ ያደርጋል ተብሎ ይጠበቃል።
በኢትዮጵያ በቀጣዮቹ 10 ዓመታት ወደ ሀገር ከሚገቡ ተሽከርካሪዎች 95% የሚሆኑት በኤሌክትሪክ ኃይል የሚሰሩ እንዲሆኑ ለማድረግ እየተሰራ መሆኑን የትራንስፖርትና ሎጂስቲክስ ሚኒስቴር አስታወቀ። በኢትዮጵያ በቀጣዮቹ 10 ዓመታት ከ432 ሺህ እስከ 500 ሺህ የሚሆኑ የኤሌክትሪክ ተሽከርካሪዎችን ጥቅም ላይ በመዋል ከብክለት ነፃ የሆነ የትራንስፖርት ስርዓት ለመዘርጋት እየተሰራ መሆኑንም ነው ሚኒስትር ዴኤታው በርኦ ሀሰን የገለጹት። የሀገር ውስጥና የውጭ ባለሀብቶች መኪኖቹን በጋራ በመሆን በስፋት ማምረት እንዲችሉ የፋይናንስ አማራጮችን ከማፈላለግ አንስቶ ሰፊ ድጋፍ የሚደረግ መሆኑንም ሚኒስትር ዴኤታው አረጋግጠዋል። ክቡራን ተመልካቾቻችን፣ አሁን ወደ ውጭ ምንዛሬና ዓለም አቀፍ የግብይት መረጃዎች እናልፋለን። ዛሬ በኢትዮጵያ ንግድ ባንክ አንዱ የአሜሪካን ዶላር በ122 ብር ከ59 ሳንቲም እየተገዛ በ125 ብር ከ05 ሳንቲም እየተሸጠ ነው። ኦሮሚያ ባንክ በበኩሉ አንዱን የአሜሪካን ዶላር በ123 ብር ከ64 ሳንቲም እየገዛ በ126 ብር ከ11 ሳንቲም እየሸጠ ነው። እነዚህና ሌሎች ዓለም አቀፍ የግብይት መረጃዎችን ተከታትለን እንመለሳለን። ክቡራን ተመልካቾቻችን፣ ለኢቲቪ 57 የሰዓቱ የቢዝነስ ዜና በዚሁ አበቃ። ስለተከታተላችሁን ከልብ እናመሰግናለን።